ለኦርቶዶክሳውያን እስካሁን አልነጋም። ለዛ ለሀበሻ የሚበላውን እንኳን እግዚአብሔር ለሰጠው፣ እጆቹን ዘርግቶ ዘውትር ለሚጸልየው ለጊዮኑ ባለቤት ለሉሲው እመቤት እስካሁን አልነጋም፣ አልነጋም። ለዛ ባለ ታሪክ ለምስኪን ገበሬ አልነጋም እስካሁን ለኢትዮጵያ አገሬ። ኩኩሉ አልነጋም፣ ኩኩሉ አልነጋም። መቼ ነው የሚነጋው? ሰው በሰውነቱ ተከብሮ የሚኖረው፣ ፍቅርና ሰላም ደስታ የሚሰፍነው መቼ ነው የሚነጋው? የንጹሐን ደም መፍሰስ መቼ ነው የሚያቆመው? መቼ ነው፣ መቼ ነው ለማማ ኢትዮጵያ ነቅቶ መሽቶ የሚነጋው? ዴ በላንዴ ዴ፣ ዴ በላንዴ ዴ፣ ነጋ ልበል እንዴ?
እኔ ማኅተሜን የክርስቶስ ኢየሱስን የከበረ መስቀል ያደረግኩኝ የተዋህዶ ልጅ ነኝ። እስከ ሕይወቴ ፍጻሜ ድረስ አምላኬ በደሙ ከመሰረታት ቅድስት ቤተ ክርስቲያን ጎን እቆማለሁ። በተለይ ደግሞ በዚህ ሰዓት የአባቶቻቸውን የእነ አቡነ ጴጥሮስን ፈለግ ተከትለው መከራ ጭንቅ በበዛበት ጊዜ ስለ ቅድስት ቤተ ክርስቲያን እየተሟገቱ ካሉ ብፁዓን አባቶቼ ጎን እቆማለሁ። እናንተስ?
እኔ ከቅዱስ ሲኖዶስና ከብፁዓን ሊቃነ ጳጳሳት ጎን ነኝ። አንተስ? አንቺስ? እናንተ ይህን የ social media እንቅስቃሴ፣ ይህን challenge ሁላችሁም በመቀላቀል ቅድስት ቤተ ክርስቲያናችን በዚህን ሰዓት ከመቼውምና ከምንም ጊዜ በላይ አንድነታችንና ድምፃችንን ትፈልጋለች። ታዲያ እቺ እናት ቤተ ክርስቲያናችን ድምፃችንና አንድነታችን ስትፈልግ ማናችንም ፊታችንን እንዳናዞርባት በትህትና ሁላችንም እንጠይቃለን። ስለዚህ አሁን ላይ ቤተክርስቲያናችን ላይ የደረሰ ያለው ግፍና መከራ እንዲቆም፣ ግድያው እንዲቆም፣ ቤተክርስቲያናችን ስደቷ እንዲቆም፣ በሰላም ክቡር ስጋውን ክቡር ደሙን ተቀብለን አምልከን እንድንመጣ፣ በነፃነት ያለምንም ግድያ ያለምንም ሰቀቀን የማንንም መብት ሳንነካ ቤተክርስቲያናችን አምልከን እንድንመለስ ስንል ፍትህ ለኦርቶዶክስ እጠይቃለሁ። እኔ ቅድስት ቤተክርስቲያንና ከብፁዓን ሊቃነ ጳጳሳት ጎን ነኝ። አንተስ? አንቺስ? እናንተ ሁላችን ኃላፊነታችንን እንወጣ።
ሰበር መረጃ፣ አስቸኳይ ደብዳቤ ለፓትርያርኩ ተሰጥቷል። ቅዱስነታቸው በራሳቸው ድምፅ ከንቲባ አዳነች አቤቤ ጋር ምንም አይነት መስማማት ላይ እንዳልደረሱ ተናገሩ። ሙሉ ንግግራቸውን ጊዜቲዩብ በድምፅ ያሰማናል፣ የምናስደምጣችሁም ይሆናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ከወይዘሮ አዳነች አቤቤ ጋር ምንም አይነት መስማማትና መግባባት ላይ አለመድረሳቸውን ገልጸዋል። ቅዱስነታቸው ይህንን የተናገሩት ባደረጉት የስልክ ልውውጥ ወቅት ሲሆን እኛም እጅ እንደሚገኘው የስልክ ልውውጥ ላይ ከንቲባዋ ማንነቱ ባልተገለጸ ሰው አማካይነት ወደ ቅዱስነታቸው መምጣቷም ተገልጿል። በስልክ ልውውጡ ላይ አንድም የደረስንበት ስምምነት የለም ሲሉ የሚደመጡት ብፁዕ ቅዱስ አቡነ ማትያስ የከንቲባዋ ፍላጎት ለጉዳዩ ኮሚቴ ተዋቅሮ መፍትሄ እንዲሰጡ የሚል መሆኑን የገለጹ ሲሆን ቅዱስነታቸው በበኩላቸው በዚህ ጉዳይ ላይ ብቻቸውን መወሰን እንደማይችሉ ገልጸው ከንቲባዋ ደብዳቤ ጽፈው ቋሚ ቅዱስ ሲኖዶስን መጠየቅ እንደሚችሉ እንደገለጹላቸው አስታውቀዋል። የቅዱስነታቸው የስልክ ውይይት ቅጂ ከትናንትና ምሽት ጀምሮ በማኅበራዊ ትስስር ገጾች እየተዘዋወረ የሚገኝ ቢሆንም ይህ ዘገባ እስከተጠናቀረበት ሰዓት ድረስ የቅዱስነታቸው ልዩ ጽሕፈት ቤትም ሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ በጉዳዩ ላይ ያሉት ነገር የለም። ወይዘሮ አዳነች አቤቤ በትናንትናው ዕለት ከብፁዕ ቅዱስ አቡነ ማትያስ ጋር የተሳካ ውይይት ማድረጋቸውን በተረጋገጠ የፌስቡክ ገጻቸው ለጥፈው በርካታ የመንግስትና መንግስት ያልሆኑ የሚዲያ ተቋማት ለአጀንዳው ሰፊ ሽፋን የሰጡ ቢሆኑ የከንቲባዋ ጽሑፍ ከቅዱስነታቸው ገለጻና ማብራሪያ ጋር ፈጽሞ የማይገናኝ በመሆኑ በበርካቶች ዘንድ አግራሞትን ፈጥሯል። ውድ የጊዜቲዩብ ቤተሰቦች እንደሚከተለው ድምፁን ሰምተን እንመለስ።
እውነቱ አንድም ነገር በአንድም ነጥብ የተስማማንበት ነገር የለም። ያው ልምጣ ብላ በሰው በሰው ላከችብኝ፣ መጣች። ከዛ እሷ ያለች ምንድን ነው፣ ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ፣ ተይዞ ነበረ፣ ሳይሳካ ስለቀረ።
አቋቁምና በኮሚቴ ይፈጸም ጉዳዩ አለችኝ። አይ፣ ይህንን ልፈቅድ አልችልም፣ እኔ ብቻዬን ልፈቅድ አልችልም። መጠየቅ ከፈለሽ በጽሁፍ ቋሚ ሲኖዶስን ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም። ያን ያልኳት አለቀ።
ከቅዱስነታቸው እንደምንረዳ ቤተ ክርስቲያንን ማዋከቡን ተያይዘውታል። በትናንትናው ዕለት ከውስጥ ምንጭ የደረሰን መረጃ ላይ ተንተርሰን ከንቲባዋ ከቀኑ 10 ሰዓት ሲል ያለ ቀጠሮ ወደ መንበረ ፓትርያርክ ብቅ ብለው ነበር ብለን ነበር። ለስብሰባው በክብር ሲጠሩ አሻፈረኝ ሲሉ እንዳልነበር ሾልኮ መግባትን ለምን እንደመረጡ ግልጽ አይደለም። ቅዱስነታቸውን ማነጋገራቸው እውነት ቢሆንም መግባባት ላይ ደርሰናል ብለው በግል ገጻቸው ከንቲባው የጻፉት ግን ሐሰት ነው። የተነጋገሩባቸው ጉዳዮች በሙሉ ለቋሚ ሲኖዶሱ እንደሚያቀርቡ እንጂ ብቻቸውን የሚወስኑት እንደሌለ ገልጸውላቸዋል ብለን ነበር። እንዲያውም ከቅዱስነታቸው በኩል የ60 ሚሊዮን ቅርስ ላይ እንዴት እንደዚህ ያለ ንግግር ያደርጋሉ የሚል ብርቱ ሙግት ገጥሟቸዋል። አስፈራራለሁ ብለው ሄደው ፈርተው እንዲወጡም ሆኗል። በኃይለ ቃል ለመናገር ጥረት ያደረጉት ከንቲባ በፓትርያርኩ አቋም ሙከራቸው መና ቀርቷል። ይህንን ጠምዝዘው ተግባባን ብሎ ዜና መለጠፋቸው እጅግ አነጋጋሪ ነው። አሟሟቂ ሚዲያዎችም እየተቀባበሉት መሆኑን ታዝበናል። አሁን ደግሞ ከቅዱስነታቸው እንደሰማነው ያለውን እውነት በግልጽ አስቀምጠውልናል። አሁን ኦርቶዶክሳውያን ፖለቲካውን መቀደስ አለብን። ተነሱን ቀድሰው ይህን እንዳናደርግ እንዴት ሃይማኖተኛ ሆነ ፖለቲካ ትገባለህ የሚሉ ሰዎች እርግጥ አደንዝዘውናል። ግዴለም ዛሬ እንንቃ። ሃይማኖተኝነትና ፖለቲካን አያይዘው ቀሲስ ኤፍሬም እሸቴ ከዚህ በፊት የነገሩንን ዛሬ ማስተዋል ግድ ነው። ሐሳባቸውን ሲገልጹ ችግሩ ስር የሰደደ ነው ብለውናል። የማንንም ምርምር ሳልሻ ይሉናል ቀሲስ ኤፍሬም። በራሴ የታዘብኩትን እንደ ማሳያ ላቅርብ ይሉናል። በሀገራችን ፖለቲካዊና ማህበራዊ ጉዳዮች ላይ የግሌን ሐሳብ ለማካፈል ከመወሰኔ በፊት ብዙ የራስ ከራስ ጋር ውይይቶች አድርጌያለሁ። ለፖለቲካዊ ጉዳዮች ባዳ የሆንኩበትን ዘመን ባላስታውስም በይፋ ሐሳብ ለመስጠት ግን ግራና ቀኙን ማየት ጠይቆኛል። ሰበር ዜና፣ ዛሬ በድብቅ አንድ ወሳኝ ስብሰባ ስለ ቤተ ክርስቲያን ተደርጓል። ይህን አስደሳች ዜና ስንነግራችሁ ፍጹም ደስተኛ ሆነን ነው። እንኳን ደስ አላችሁ። አሁን ሊነጋ ነው መሰል። ቤተ ክርስቲያንን ብረሳት ቀኜ ትርሳኝ ያሉ ልጆቿ አሁን ተሰባስበውላት ችግሯን ሊቀርፉ እጅ ለእጅ ተያይዘው መመካከር ጀምረዋል። በዚህ ጉባኤ ቤተ ክርስቲያን አሉኝ የምትላቸው እነ መምህር ፋንታሁን ዋቄ፣ እነ መምህር ያረጋል አበጋዝ ተሳትፈውበታል። አስደሳች ውሳኔ ተላልፎበታል። በድጋሚ እንኳን ደስ አለን ደስ አላችሁ። የቤተ ክርስቲያንን ጥያቄ የሚያስመልሱ መምህራን ተመርጠው ግብረ ኃይል ተቋቁሟል። በግብረ ኃይሉ እጅግ የምናከብራቸው መምህራኖች ተካተዋል። የምንላችሁ ብዙ ነገር አለ። ይህንን የምስራች ላልሰሙ አሰሙ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ እየደረሰ ስላለው ፈተና የሚመክር ጉባኤ በአዲስ አበባ ተካሂዷል። የቤተ ክርስቲያኒቱ ታላላቅ የጉባኤ ቤት ሊቃውንት፣ ኦርቶዶክሳውያን ምሁራን፣ ኦርቶዶክሳውያን የሕግ ባለሙያዎች፣ ታዋቂ ሰዎች በተገኙበት እየተካሄደ የሚገኘው ይህ ጉባኤ ቤተ ክርስቲያን ላይ እየደረሱ ያሉ ፈተናዎችን በመለየት የመፍትሄ ሀሳቦች ላይ ውይይት እየተደረገ ይገኛል። በጉባኤው ላይ መምህር ያረጋል አበጋዝ፣ ዶክተር ዘራየው ስሜ እናም መምህር ፋንታሁን ዋቄ ጥናታዊ ጽሑፍ ያቀረቡ ሲሆን በአሁኑ ሰዓት የጉባኤው ተሳታፊዎች የተለያዩ ነጥቦችን በማንሳት ውይይት እያካሄዱ ይገኛሉ። በዛሬው ዕለት አዲስ አበባ እየተካሄደ ባለው ጉባኤ ላይ ከተሳታፊዎች በርካታ ነጥቦች ተነስተው ውይይት ከተካሄደም በኋላ የኦርቶዶክሳውያንን ጥያቄ የሚያስመልስ የሞዓ ተዋሕዶ ግብረ ኃይል ኮሚቴም ተቋቁሟል። ኮሚቴው ሰባት አባላት ያሉ ሲሆን አስፈላጊውን ሁሉ በማድረግ የቅድስት ቤተ ክርስቲያናችንን ጥያቄዎች የሚያስመልስና ከመንግስት ጋር የሚነጋገርና መፍትሄ የሚያፈላልግ ግብረ ኃይል ነው። የግብረ ኃይሉ አባላት አንደኛ መምህር ገብረ መድህን እንየው፣ ሁለተኛ መምህር ኃይለ ማርያም ዘውዱ፣ ሶስተኛ ዶክተር ዘራየው ስሜ፣ አራተኛ ዲያቆን ዮሴፍ ከተማ፣ አምስተኛ መምህር ያረጋል አበጋዝ፣ ስድስተኛ ዶክተር ወንደሰን አሰፋ፣ ሰባተኛ አቶ ፋንታሁን ዋቄ ሲሆኑ የጉባኤው ተሳታፊዎች የኦርቶዶክሳውያንን ጥያቄ እንዲያስመልሱ በሙሉ ድምፅ መርጧቸዋል። የጉባኤው አስተባባሪዎች ከ70 ሚሊዮን በላይ የሚሆኑ ኦርቶዶክሳዊ ከአባቶችና ግብረ ኃይሉ ጎን በመቆም መብቱን እንዲያስከብር ጥሪም አቅርበዋል። አሁን ላይ ቤተ ክርስቲያንን ለሀገር የዋለችውን ውለታ ደጋግሞ ማውሳት ያስፈልጋል። ሌሎች ቢመራቸው የሚዋጡት ቤተ ክርስቲያን።